በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። እንኳን ለታላቁ ለሊቀ መላእክት ለገናናው መልአክ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ኃይለ ቃል የሚሆነው ሁሉን መርምሩ የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ እግዚአብሔር አምላካችን ለሁላችንም ያድለን። ይህንን ኃይለ ቃል የምናገኘው አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 21 ላይ ነው። ወኵሎ አመክሩ ወዘሠናየ አጽንዑ ወተገሐሡ እምኵሉ ምግባረ እኩይ፣ እምኵሉ ምግባር እኩይ። ከክፋት እየራቃችሁ፣ ከክፉ ድርጊት እየሸሻችሁ ሁሉን መርምሩ፣ የተሻለውን ደግሞ አጽንታችሁ ያዙ ይላል። ለምን ቢባል ሁሉ ወደ ሕይወት አያደርስም፣ ሁሉ ሕይወትን አያስገኝም። ስለዚህ ሁሉንም መርምሩ፣ የተሻለውንና ወደ ሕይወት የሚያደርሰውን እርሱን አጽንታችሁ ያዙ ይላል። ከስንዴው እንክርዳዱ፣ ከአልሚው አጥፊው፣ ከጻድቁ ኃጥኡ በሚበረታበት በሚበዛበት ዓለም እየኖራችሁ ሁሉን መርምራችሁ አጽንታችሁ የተሻለውን ካልያዛችሁ ወደ ሕይወት አትደርሱም። ስለዚህ ወደ ሕይወት የሚወስደውን መንገድ መርምራችሁ አጽንታችሁ መያዝ አለባችሁ። ለዚህ ነው ጥበበኛው ሰሎሞንም ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው እንዳለ፣ በዚህ ዓለም ላይ ስንኖር የሞት መንገዶች ብዙዎች ናቸው። ስለዚህ የሕይወት መንገድ መስለው ወደ ሕይወት የሚያደርሱ መስለው ይኖራሉና በዚያ እንዳንሄድ እንዳንጓዝ ሁሉን መርምሩ፣ የተሻለውን ግን አጽንታችሁ ያዙ አለ። ታዲያ ይህንን ማየት ነው ብርሃነ ዓለም ቅዱስ ጳውሎስም በሌላ ምዕራፉ በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15 ባለው እንዲህ ይላል። እስመ ሀለዉ ሐሳውያን ገበርተ ዐመፃ ይትሜየኑ ወይትሜሰሉ ከመ ሐዋርያተ ክርስቶስ። ሐሰተኞች ሲሆኑ በማታለል፣ በመሸንገል፣ በመመሳሰል የክርስቶስን ሐዋርያት መስለው ሐሰተኞች አሉና ይኖራሉና፣ እንዲህ አይነቶቹን መርምራችሁ ንቁባቸው፣ የተሻለውን ደግሞ አጽንታችሁ ያዙ። እንዲህ አይነት ሲገጥማችሁ መመርመር፣ መለየት፣ የተሻለውን አጽንቶ መያዝ ያስፈልጋል እንጂ ወዝኒ ኢኮነ ለአንክሮ፣ ለማድነቅ እያደነቁ ብቻ ለመኖር አይደለም። እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ራሱ ሰይጣን መልኩን እየቀየረ ብርሃናዊ መልአክ፣ ሰማያዊ መልአክ፣ ረዳት መልአክ መስሎ ይኖራል። ራሱን ይቀይራል። ታዲያ የእሱ የግብር ልጆች የሆኑትም ሳይሆኑ መስለው፣ ወደ ሕይወት የሚያደርሱ ሳይሆኑ ወደ ሕይወት የሚያደርሱ መስለው፣ ይትሜሰሉ ጽድቀ ወይክህድዎ ለኃይለ ጽድቅ፣ ጻድቅ ይመስላሉ እንጂ ጽድቅን አያውቋትም፣ የጽድቅንም መንገድ አያውቁም። እንክርዳድና ስንዴ በአንድ ላይ በቅሎ ተመሳስሎ ቢያድግም በፍሬው ይታወቃል። እንክርዳድ እንክርዳድ እንጂ ስንዴ ሊሆን አይችልም። በዘመን ብዛት ወደ ስንዴነት ሊቀየር አይችልም። ስለዚህ ይህንን ማወቅ፣ መረዳት፣ መለየት፣ የተሻለውን አጽንቶ መያዝ ይጠይቃል ሲል ብርሃነ ዓለም ቅዱስ ጳውሎስ በተሰሎንቄ ላሉት ልጆቹ ይህንን ጠቅሶ ያስተምራቸዋል። ይህንን ማወቅ ይጠይቃል። ታዲያ በምንድን ነው የሚታወቁት ከተባለ፣ አስቀድሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዳለው በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ላይ ተዐቀቡኬ እምሐሳውያን ነቢያት፣ ከሐሰተኛ ነቢያቶች ተጠበቁ። ለምን ከተባለ እለ ይመጽኡ ኀቤክሙ በአልባሰ አባግዕ ወእንተ ውስጦሙሰ ተኵላት ወመሠጥ እሙንቱ፣ ውስጣቸው ነጣቂዎች፣ ውስጣቸው ክፉዎች ሁነው ሳለ የበግ ለምድ ለብሰው የዋህ መስለው ቅን መስለው ከሚመጡ ሐሰተኞች ተጠበቁ። ውስጣቸው ነጣቂዎች ናቸው። ውስጣቸው ርኅራኄ የለበትም። በውስጣቸው መንፈሳዊነት የጎደላቸው፣ ውስጣቸው ፍቅር የጎደለው ጥላቻ ብቻ ያረገዙ፣ ለጥፋት የተሰማሩ፣ ለማንም የማይራሩ ሐሰተኞች ናቸውና እነሱን እወቁባቸው። እንዴት እንወቅባቸው ካላችሁ፣ ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው ታውቋቸዋላችሁ አለ። ይቀስሙሁ እምአስዋክ አስካለ ወእምአሜከላ በለሰ፣ ከእሾህ በለስን ከኩርንችት ወይንን መልቀም እንደማይቻል ሁሉ ከእነዚህ ሰዎችም በጎ ነገር ወደ ሕይወት የሚያደርስ ነገር ሊገኝ አይችልም። ለምን ከተባለ ክፉ ዛፍ የሚያፈራውም ክፉ ፍሬ ነው። ደግ ዛፍ የሚያፈራው ደግ ፍሬ ነው። ስለዚህ እነዚህ ሐሰተኞች፣ እነዚህ ክፉዎች ስለሆኑ ምን ማድረግ ያስፈልጋል ከተባለ መንቃት ያስፈልጋል። እነሱ ሁልጊዜ ክፋትን አዝለው የሚንቀሳቀሱ በመሆናቸው ይላል። ይህንን ኃይለ ቃል የመረጥንበት ያነሳንባት ለምንድን ነው ስንል ዛሬ የመልአኩን የቅዱስ ሚካኤልን በዓል ከምናከብርበት አንዱ ቅድስት አፎምያን የረዳበት ዕለት ነው። አፎምያ አስቀድማ እግዚአብሔርን በመፍራት መጻሕፍትን በማንበብ በበጎ አስተዳደግ ያደገች ልጅ ናት። በኋላ ደግሞ ለትዳር ስትደርስ አስተራኒቆስ የሚባል እግዚአብሔርን የሚፈራ በሕጉ የሚመራ ለሰዎች የሚራራ ባለቤት አግብታ ኑራለች። ወውእቱ ፈራሄ እግዚአብሔር፣ እግዚአብሔርን የሚፈራ ነበረ። ወነበሩ እንዘ ይገብሩ ሠለስተ በዓላተ ለለወርኁ፣ በየወሩም ሦስት በዓላትን እየዘከሩ እያሰቡ ይኖሩ ነበር ባልና ሚስቱ አፎምያና አስተራኒቆስ። እነዚህም አንደኛ ወር በገባ በ29 የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ያከብራሉ። ሁለተኛ ወር በገባ በ21 የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያምን በዓል መታሰቢያ ያከብራሉ። ሦስተኛ ወር በገባ በ12 የገናናው መልአክ የቅዱስ ሚካኤልን በዓል በዝክር ያከብራሉ። እንዲህ እያሉ በበጎ ኖሩ። ወሶበ ቀርበ ጊዜ ዕረፍቱ አዘዛ ለብእሲቱ ከመ ኢታጽርር ምጽዋተ። አስተራኒቆስ ከዚህ ከድካም ዓለም ወደማያልፈው ዓለም ሊሸጋገር ሲል ነፍሱ ከሥጋው ልትለይበት የቀረበ መሆኑን ሲያውቅ እንዲህ አላት፣ በእውነቱ እኔ ካንቺ የምለይበት ጊዜ ደርሷል። ስለዚህ አደራ የምልሽ ነገር ሦስቱን በዓላት ለነዳያን መራራት እንዳትረሺ ማክበርሽን አላት። በዚህ ጊዜ እሷም እንዲህ አለች፣ እኔም አንድ ነገር ልለምንህ፣ አንተ ከእኔ ስትለይ በጸሎት የምማጸንበት ሁልጊዜ የምመካበት ችግር ቢገጥመኝ ወደሱ የምጮህበት በጸሎት የምማጸንበት የቅዱስ ሚካኤልን ስዕል አስለህ ስጠኝ አለችው። እሱም እንዳለችው አደረገ። ከዚህ በኋላ ቅድስት አፎምያ ወእምድኅረ አዕረፈ ምታ አኀዘት ትግበር በከመ አዘዛ ምታ፣ ባለቤቷ እንዳዘዛት እንደዛው በጎ ነገርን እየጨመረች እየጨመረች በጸሎት እየተጋች ለነዳያን እየራራች በሕጉ እየተመራች ስትሄድ ሰይጣን ቀናባት።
በጎ ነገር የማያስደስተው ሰይጣን ወደ እሷ ወመጽአ በአምሳለ መነኮስ አረጋዊ ወተናገረ ምስሌሃ፣ ታላቅ አባት በምንኩስና ያጌጠ አባት መስሎ ወደ እሷ መጣና እንዲህ ሲል ተነጋገረ። በእውነቱ ታሳዝኝኛለሽ። ይህን ያክል ሐዘን ለምን ታበዣለሽ? ገንዘብሽንስ ለምን ታባክኛለሽ? ባል አግብተሽ በጎ ትዳር ይዘሽ እንድትኖሪ እፈልጋለሁ። ምክንያቱም በዚህ ሕይወት እስከ መቼ ትቀጥያለሽ? አላት። ከዛ በኋላ እንዲህ አለች፣ እኔ ደግ አባት ታላቅ አባት ነህ ብዬ ተቀብዬ ከአንተ ትምህርት ለማግኘት ጓጉቼ ስጠብቅህ አንተ ግን እንዳሰብኩ አይደለህም። ምክንያቱም አለች፣ አስኬማከ ሠናይ ወቃልከ እኩይ፣ አለባበስህ ነው እንጂ ደጉ ንግግርህ የልብህን ክፋት ይገልጥብሃል። ለምን ከተባለ ልሳኑ ለብእሲ መድሎተ ልቡና ውእቱ ለእመ ምሉእ ወሕጹጽ ዘይተአመር ቦቱ። ሰው የልቡ ክፋት የልቡ ቅንነት የሚታወቀው በአንደበቱ አማካኝነት ነው። ለምን ከተባለ ንግግሩ ከልቡ ሞልቶ የተረፈውን ስለሚናገር፣ አሁን አንተን ሳይህ በክፋት ለማስኬድ እግዚአብሔርን ለማስካድ የመጣህ ክፉ ነህ። ስለዚህ እንዲህ አይነቱን አላደርገውም አለች። ምክሩን እንዳልተቀበለችው ነገሩን እንዳቃለለችበት ባወቀ ጊዜ ወሶበ ኢሰምዐት ምክሮ ወለጠ አርአያሁ ወከልሐ ላዕሌሃ አነ እመጽእ በካልእ ጊዜ፣ በሌላ ጊዜ ሁለተኛ መጥቼ በእውነቱ አንቄ እገልሻለሁ ብሎ ወደ ቀደመ ግብሩ መልኩን ለውጦ አስፈራራት። ጥቅስ እየጠቀሰ ምክር እየመከረ መለወጥ ያልቻለውን ደግሞ ሁለተኛ እድል በማስፈራራት ሊሞክር እንዲህ አደረገ። እሷ ግን እንዲህ አለች፣ ወይእቲ ነሥአት ስእሎ ለመልአክ ክቡር ወሰደደቶ። ለምን ጊዜ ትቀጥራለህ? ለምንስ እንዲህ አደርጋለሁ በሌላ ጊዜ እመጣለሁ ለምን ትላለህ? በእኔ ላይ ጉዳት ማድረስ ከቻልክ ይህንን ስዕል ተራምደህ እኔን ክፋት በክፋት ማጥመድ ከቻልክ ና አለችና የቅዱስ ሚካኤልን ስዕል ስታነሳበት እንደ ጉም ተኖ እንደ ጢስ በኖ ጠፋ። በሌላ ቀን ደግሞ መጣ፣ እንዲህ አለ። ወይቤላ ሰይጣን አነ ውእቱ ሚካኤል ሊቀ መላእክት እስመ ፈነወኒ እግዚእ ከመ ትኅድጊ ምጽዋተ። በእውነቱ እኔ የመላእክት አለቃ አስቀድሜ እስራኤላውያንን የመራኋቸው ቅዱስ ሚካኤል እኔ ነኝ። እኔ ዛሬ ወደ አንቺ የመጣሁት ጸሎትሽን ሐዘንሽን ሰምቶ እግዚአብሔር ወደ አንቺ ልኮኛል። ለምንድን ነው ይሄን ያክል በምጽዋት ሰበብ ገንዘብሽን የምታባክኝው? ወአእምሪ ብእሲት ዘአልባ ብእሲ ትመስል ከመ ሐመር ዘአልቦ መልሕቅ። እነሆ ወንድ የሌላት ሴት መልሕቅ የሌላት መርከብን ትመስላለች። መልሕቅ የሌላት መርከብ መዳረሻዋን የሚወስንላት ማዕበሉ፣ ሞገዱ፣ ነፋሱ ነው። ወንድ የሌላትንም ሴት እንዲሁ ሰዎች ሐሳቧን ሲያስቀይሯት ወይም ደግሞ መከራ ሲለውጣት ይኖራልና እንደዛ ከመሆንሽ በፊት እባክሽ ደግ ሰው አግብተሽ ትዳር መስርተሽ በጎ ሥራ ሰርተሽ እንድትኖሪ እግዚአብሔር ይፈልጋል። እኔ እግዚአብሔር መልአክ ቅዱስ ሚካኤል ከሕፃንነትሽ ጀምሮ ስረዳሽ የነበረው እኔ ነኝ አላት። አያችሁ፣ በኋላ እንዲህ አለች። ወአውሥአቶ ወትቤሎ እመሰ አንተ መልአከ እግዚአብሔር አይቴ ትእምርተ መስቀል ዘምስሌከ አለችው። በእውነቱ አንተ እንዳልከው የእግዚአብሔር መልአክ ከሕፃንነቴ ጀምሮ ያሳደገኝ ገናናው መልአክ ቅዱስ ሚካኤል ከሆንክ ምልክትህ የት አለ? በትረ መስቀሉ የት አለ? የጌታዬ መድኃኒቴ የኢየሱስ ክርስቶስ መስቀል ምልክቱ የት አለ? አለችው። እስመ ሐራሁ ለንጉሥ ኢየሐውር ኀበ ካልእ መካን ዘእንበለ ትእምርቱ ለንጉሥ። እነሆ የንጉሥ መልእክተኛ ከአንድ አገር ወደ ሌላ ሀገር ቢሄድ እኔ የንጉሥ መልእክተኛ ነኝ፣ ንጉሡ ልኮኝ ነው ቢል ንጉሡ ያልፈረመበትን ማኅተሙ ያላረፈበትን ደብዳቤ ሳይዝ ቢሄድ ማን ይቀበለዋል? ታዲያ እኔስ አንተን እንዴት ብዬ ልቀበልህ እችላለሁ? መስቀሉ ወዴት አለ አለችው። እስኪ እንደው አስቡት። አሁን እኛ እንደው እውነት እንዲህ አይነት በእውቀት መመራት፣ ኩሎ አመክሩ፣ ሁሉን መርምሩ፣ ሁሉን መርምሩ፣ ኩሎ አመክሩ ወዘሰናይ አጽንዑ፣ የተሻለውን ግን አጽንታችሁ ያዙ ማለት ይሄ ነው። መልአክ ነኝ ብሎ ሲመጣ መረመረችው፣ እንዳልሆነ ጥቅስ ጠቅሶ ሲመጣ ጥቅስ ጠቅሳ አሸነፈችው። በማስፈራራት ሲመጣ የቅዱስ ሚካኤልን ስዕል አውጥታ አሁንም ድል ነሳችው። ስለዚህ እኛም እንዲህ መመርመር፣ የተሻለውን አጽንቶ መያዝ፣ የተነገረውን በሙሉ ዝም ብሎ ሳያጣሩ መቀበል የሞኝነት መገለጫ እንጂ የመንፈሳዊነት መገለጫ አይደለም። ይህንን ማወቅ ይጠይቃል። ከዛ በኋላ ይህ ሰይጣን እንዲህ እያደረገች ብሎ አፎምያን ሊጎዳ ሲሞክር መልአኩ ቅዱስ ሚካኤል አንተ ያሳደግከኝ ገናና መልአክ ቅዱስ ሚካኤል ሆይ እባክህ ከዚህ አድነኝ ስትለው ፈጥኖ መጣ። ያንን ሰይጣን ይዞ ሊያጠፋው ሲል እንዲህ አለ፣ ስዕልህ ባለበት፣ ስምህ በተጠራበት፣ ዝክርህ በተዘከረበት፣ ድርሳንህ በተደገመበት፣ ጸበልህ ባለበት በዚህ ሁሉ አልደርስም፣ እባክህ አታጥፋኝ አለ። ለዚህ ነው ሁልጊዜ ድርሳነ ሚካኤል እየተደገመ ቤት ላይ የሚንጠለጠለው የምንረጨው በዚህ ምክንያት ነው። ስለዚህ አፎምያን የረዳበት ስለሆነ አፎምያ ደግሞ ዝም ብላ አልተቀበለችም። መረመረች፣ መረመረች። ነገር ግን የተሻለውን አጽንታ ያዘች። በእውነቱ እኛም በእውቀት ተመራምረን የተሻለውን አጽንተን እንድንይዝ እግዚአብሔር አምላካችንን ያግዘን። ሁለተኛው ጽናት ነው። ቅድስት አፎምያ ዝም ብላ አልተቀበለችም፣ መረመረች፣ አሁንም ትታገሳለች። እስመ አነ ተካየድክዎ ለእግዚአብሔር ከመ ኢይትላጸቅ ምስለ ካልእ ብእሲ። በእውነት እንዲህ አይነቱን ሐሳብ እንደማልቀበል ለእግዚአብሔር ከእግዚአብሔር ጋር ቃል ኪዳን ገብቻለሁ፣ ለራሴም ቃል ኪዳን ገብቻለሁ። ሁለተኛ ከአስተራኒቆስ ውጭ ከሱ ሌላ ባል በፍጹም አላስበውም። እስመ መንጢጣን ወአርጋብ ኢያአምሩ ካልአ ምእተ። እነዚህ ርግቦች ዖፈ መንጢጥ የሚባሉት ባላቸው ከሞተ በኋላ ሁለተኛ አያገቡም። ግዕዛን የሌላቸው በእውነቱ እነሱ እንደዚህ የሚያደርጉ ከሆነ እፎ ይከውን እምሰብእ እለ ተፈጥሩ በአርአያ እግዚአብሔር። ታዲያ ሰውማ ሲሆን አስቀድሞ ንጽሕ ጠብቆ ከሰው ርቆ በገዳም ወድቆ ድንግልናውን ጠብቆ መኖር ነበረበት። ከዛ ውጭ ደግሞ አግብቶ እግዚአብሔር እስካለለት ኑሮ በኋላ ደግሞ ባለቤቱ ሲሞት እንዴት ሁለተኛ ሰው ሌላ ያስባል አለች። ይህንን አላደርገውም፣ እንዲህ አይነቱንም አላስበውም አለች። ይህንን እያለች በትዕግስት ጸናች። እስመ በትዕግሥትክሙ ታጠርይዋ ለነፍስክሙ፣ በመታገሳችሁ ነፍሳችሁን ታድናላችሁ አለ። ጥበበኛው ሲራክም እንዲህ ይላል፣ ከኃይለኛ ሰው ትዕግስተኛ ሰው ይበልጣል ይላል። ትዕግስተኛ ሰው ይበልጣል። ትዕግስት የማያሸንፈው ነገር የለም። እኛም በትዕግስት እንድንመራ በጽናት እንድንኖር እግዚአብሔር አምላካችንን ያግዘን። የጸኑትን አስበን እንደ ጸኑት እንድንጸና ነው እንጂ በዓሉን የምናስበው። ቅድስት አፎምያማ በሕይወቷ ጸንታ ኑራለች። ስለዚህ እኛ የምንማረው ከእሷ ይህንን ነው። ሌላው ሶስተኛ በፍቅር መኖር ነው። የክርስቲያን መገለጫው ፍቅር ነው። እንዲህ ይላል ቅዱስ ያሬድ ሊቁ እንዲህ አለ፣ አኀውየ ተፋቀሩ በልብክሙ፣ ተፋቀሩ በምልአ ልብክሙ፣ ወንድሞቼ ሆይ በሙሉ ልባችሁ አጥብቃችሁ ተዋደዱ። እስመ ፍቅር ይደፍኖ ለኵሉ፣ ፍቅር ጉድለትን ሞልቶ ኃጢአትን ያጠፋላል። እንዲህ ካረጋችሁ በኋላ ፍቅርን ከያዛችሁ በእምነት መጽናት ነው የሚጠበቅባችሁ አለ። ወኩኑ ጥቡዓነ በሃይማኖት፣ በሃይማኖታችሁ የጠነከራችሁ የበረታችሁ ሁኑ አለ። ከአፎምያ የምናየው ይሄንን ነው። በሃይማኖቷ የጸናች፣ በበጎ ምግባሯ የጸናች፣ በሃይማኖቷ የቀናች፣ በጎ ምግባርን ያላቋረጠች ነች። ስለዚህ ከእሷ የምንማረው ይሄን ነው። ወኩኑ ጥቡዓነ በሃይማኖት፣ በሃይማኖታችሁ ጽኑ። ስጋችሁን የሚገሉ ሰዎች ሊኖሩ ይችላሉ፣ ነገር ግን ነፍሳችሁን መግደል አይችሉም። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ ኢይክሉ ቀቲሎታ። ነፍሳችሁን መግደል አይችሉምና ስጋችሁን ለመግደል የሚሞክሩትን ሰዎች ፈርታችሁ ከሃይማኖታችሁ ወደ ኋላ እንዳትሉ። ወኩኑ ጥቡዓነ በሃይማኖት፣ በሃይማኖታችሁ ጽኑ። አኮ ዘወሀበነ መንፈሰ ፍርሃት አላ መንፈሰ ኃይል ወመዊዕ። እግዚአብሔር አምላካችን ለእኛ የፍርሃት መንፈስን አልሰጠንም። ይልቁንም ድል የማድረግን፣ የመታገስን፣ የፍቅርን መንፈስ ነው የሰጠን እንዳለ በፍቅሩ ጸንተን በሃይማኖታችን ጸንተን እስከ መጨረሻው እንድንኖር እግዚአብሔር አምላካችንን ያግዘን። ቅድስት አፎምያን የረዳ ገናናው መልአክ እስራኤላውያንን 40 ዘመን በደመና እየጋረደ መና እያወረደ የመገባቸው፣ ጠላታቸውን ያጠፋላቸው፣ እነሱም ባህር ከፍሎ ያሻገራቸው፣ ምድረ ርስት እስኪወርሱ ያልተለያቸው ገናናው መልአክ ቅዱስ ሚካኤል ሁላችንንም ይርዳን። እንደ ቅድስት አፎምያ ጸንተን በእውቀት በእውነት ተመራምረን የተሻለውን አጽንተን እንድንይዝ የእሱ መልካም ፈቃድ ይሁንልን። ይቆየን።